በሲቪል ሰርቪስ መዋቅር የሚታየው የአገልግሎት አሰጣጥ ችግር እንዲሻሻልና የሰራተኛው ሙያዊ ብቃት እንዲጎለብት ሊሰራ እንደሚገባ የአማራ ክልል ምክር ቤት የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በስሩ ሲከታተላቸው የነበሩ ተቋማትን የባለፈው በጀት ዓመት እቅድ አፈጻጸም በመገምገም ቀጣይ መሻሻል ያለባቸውን ጉዳዮችም አመላክቷል። ዘመኑ ይርጋ።
የአማራ ክልል ምክር ቤት የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ባለፈው በጀት ዓመት ሲከታተላቸው ከነበሩ ተቋማት መካከል የክልሉ ሲቪል ሰርቪስና ሰው ሀብት ልማት ኮሚሽንና የባህልና ቱሪዝም ቢሮ አፈጻጸምን በመገምገም በቀጣይ መሻሻል የሚገባቸውን ጉዳዮች አመላክተዋል። የሲቪል ሰርቪስና ሰው ሀብት ልማት ኮሚሽን ሪፎርሙን ተግባራዊ ለማድረግ የሚያደርገው ጥረት መልካም መሆኑን ያነሱት የቋሚ ኮሚቴ አባላቱ የአገልግሎት አሰጣጥን ማሻሻልና የመንግስት ሰራተኛውን ሙያዊ ብቃት ማሳደግ ላይ በትኩረት ሊሰራ ይገባል ብለዋል።
የአገልግሎት አሰጣጡ ካልተሻሻለ የክልሉ ሕዝብ እውነት ለመናገር ምሬት ውስጥ ነው ያለው የሚለው መወሰድ አለበት።
የሰራተኞች አቅም እንዲዳብር፣ እንዲጎለብትና አሁን ያለውን ችግር እንዲፈታ ለማድረግ ከቢሮዎች ጋር አጠቃላይ ደግሞ እንደ ክልል ምንድን ነው እየተሰራ ያለው የሚለውን ሀሳብ ቢሰጥበት ነው።
የአማራ ክልል ሲቪል ሰርቪስና ሰው ሀብት ልማት ኮሚሽን ኮሚሽነር ባንቻ አምላክ ገብረ ማርያም የመንግስት ሰራተኛውን ሙያዊ ብቃት ለማሻሻል የሰው ሀብት ልማት ስትራቴጂ ተቀርጾ ወደ ተግባር መገባቱን ጠቁመዋል። በቀጣይም ሪፎርሙን በመተግበር በዘርፉ የሚታየውን አገልግሎት አሰጣጥ ለማሻሻል ይሰራልም ነው ያሉት።
የመንግስት ሰራተኞች፣ መንግስት ተቋማት ስር ያሉት የመንግስት ሰራተኞች የሰው ሀብት ልማት ስትራቴጂ ከሚመለከታቸው ተቋማትና ከፕላን ቢሮ ጋር አዘጋጅተናል። ይሄ አንዱ መውጫ መንገዳችን ነው። እዛ ላይ ስናነሳ አንዱ ያነሳ ነው የረጅም ጊዜ ትምህርት ነው። ሁለተኛው የአጫጭር ጊዜ ስልጠናዎች ናቸው። መንግስትም የአገልግሎት አሰጣጥ ችግር ያለባቸውን digitalize አድርጌ በአንድ ማዕከል እሰጣለሁ service ሲል በስልጠና ብቻ የሚገፋ አይደለም፣ በተጠያቂነት ብቻ የሚገፋ አይደለም። System develop አድርጎ ከሰው ንክኪ ነጻ አድርጎ service ኡን እሰጣለሁ ነው።
የቋሚ ኮሚቴ አባላቱ የባህልና ቱሪዝም የበጀት ዓመቱን እቅድ አፈጻጸም ከገመገሙ በኋላ ክልሉ እምቅ የቱሪዝምና የባህል ሀብቶች ባለቤት መሆኑን አንስተው ዘርፉ ይበልጥ እንዲያድግ በትኩረት እንዲሰራ ጠይቀዋል።
በተለይ ከወጣቱ ጋር ተያይዞ እታይ ከትምህርት ቤቶች ጋር ተቀናጅቶ ከመስራትና ጥሩ ባህሎችን ከማስፋት አኳያ እኔ በጣም ችግሮች አሉ።
በጸጥታ ችግር ውስጥ እንኳን ቱሪዝም የመጀመሪያ እየተጎዳ ያለ ተቋም ነው። ግን ደግሞ ቢያንስ አንጻራዊ ሰላም በሆኑበት አካባቢ ያሉትን ጠጋ ብሎ የማልማት፣ የማስተዋወቅ እና ከቱሪዝም የምናገኘውን ሀብት እንድናገኝ ምቹ ሁኔታ መፍጠር ላይ ብዙ ርቀት እየተሄደ ስላልሆነ እሱም በአስተያየት ማነሳው በቀጣይ የትኩረት ማዕከል እንዲሆን ስለምፈልግ በዛ ልክ ቢታይ የሚል ሀሳብ ነው ያለኝ።
የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ በጸጥታና ተያያዥ ችግሮች የተጎዳውን ዘርፉን ለማነቃቃት ሰፊ ስራ መሰራቱን አንስተው ቀጣይ የቱሪዝም መዳረሻዎችን ለማልማት ትኩረት ተደርጓል ብለዋል።
ለመዳረሻ ልማትነት የሚያገለግሉ መስህቦች እንዳሉት ክልል aggressively እነዛ አካባቢ ላይ መስራት አለብን የሚለው ተገቢ ነው። የተከበራችሁ የምክር ቤት አባላትም እንግዲህ መንግስት እዛ አካባቢ ትኩረት አድርጎ priority ለይቶ እንዲሰራ በእናንተ በኩልም ድጋፍና ክትትል ያስፈልገናል የሚል ሀሳብ አለኝ።
የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አበራ ፈንታውን በሲቪል ሰርቪሱ ዘርፍ ለአገልግሎት አሰጣጥ ልዩ ትኩረት ሊደረግ ይገባል ነው ያሉት። የባህልና ቱሪዝም ቢሮም ባለፈው ዓመት ሀገር በቀል እውቀቶችን ለማሳደግ ያከናወነው ተግባር መልካም መሆኑን ያነሱት የቋሚ ኮሚቴ ሰብሳቢው የአማራ ክልል ባለው የቱሪዝም ጸጋ ልክ ተጠቃሚ እንዲሆንም ትኩረት ሊደረግ እንደሚገባ አንስተዋል።
የመንግስት ተቋማት አገልግሎት አሰጣጥ ላይ ችግሮች እነሱንም እስከ መጨረሻው እልባት ማግኘት የሚችልበትን አሰራር መዘርጋት ይጠይቃል። አንዱ ሪፎርሙ ይፈቷል ተብሎ ይታሰባል። ግን ሪፎርሙ ብቻ መጠበቅ አለብንም ወይ፣ ሰው ሀብቱ ላይ የአስተሳሰብ ለውጥ እንዲያመጣ እናደርግም ወይ የሚለውን እሱንም የራሱን እቅድ አቅርቦ መግባት ይጠይቅ ይመስለኛል። ከባህልና ቱሪዝም ቢሮ እና ተጠሪ ተቋማት አኳያ ሀገር በቀል እውቀቶችን ለመጠበቅና ለማልማት የሚደረጉ ጥረቶች ውስጥ አንዱ ጎልቶ በዚህ በጀት ዓመት የታየው ይሄ ነው። የቱሪዝም ልማት ዘርፉ ጋር በተያያዘ እኔ በጥቅሉ በዚህ ዘርፍ በእውነት ለመናገር የመነቃቃት አዝማሚያዎች አሉ። በቱሪስት ፍሰትም በገቢም ደረጃ።
የሰው ሀብት አስተዳደርና ቱሪዝም ጉዳዮች ቋሚ ኮሚቴ ባለፉት 2 ቀናት ባካሄደው ውይይት የክልሉን ስድስት ተቋማት የባለፈው በጀት ዓመት የእቅድ አፈጻጸምን በመገምገም ቀጣይ መሻሻል ያለባቸውን ጉዳዮች አቅጣጫ አስቀምጠዋል።